ጎዳናዎች ላይ በትናንሽ እግሮቹ እየተሯሯጠ ሳለ ትልቅ የአይሁድ ሊቅ አንድ ምሽግ ላይ ይወጣና "እናንተ የአይሁድ ስብስቦች ሆይ፣ የአይሁድ ጭፍሮች ሆይ" በማለት ይጣራል። ሰዎች በዙሪያው ይሰባሰባሉ። ድምፁን ከፍ አድርጎ "ዛሬ እኮ የአህመድ ኮከብ ወጣ፣ ይህ ኮከብ አህመድ ካልተወለደ በቀር በፍጹም አይታይም" ብሎ ይናገራል።
የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ጥሩ ጊዜ እያሳለፍን እንደሆነ ተስፋ እናደርጋለን። እንግዲህ የመወዳ መዝናኛችን ከሚያደምቁልን ከሚያሸበርቁልን ነገሮች መካከል የእንግዳ ሰዓት አንዱ ነው።
ዛሬ እንግዶችን ይዘን መጥተናል። በእርግጥ ለቤቱ እንግዳ አይደሉም። ነገር ግን አንድ ያሰቧት ነገር እንዳለች ሰምተን በዛ ጉዳይ ላይ ሀሳብ ለመለዋወጥ እንግዶችን ወደዚህ ጋብዘናል። ከፊታችን እየመጣ ያለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ወደዚህ ምድር የመጡበትን ጊዜ የምናወሳበት፣ መልእክተኛውን ዓለይሂ ሰላቱ ወሰላም ለዓለም የምናስተዋውቅበት፣ በእርግጥ አላህ በራሱ መንገድ ከፍ አድርጓቸዋል፣ ግን ደግሞ ለማያውቋቸው የምናስተዋውቅበት ጊዜ ነውና ይህንን አስመልክቶ እንቅስቃሴ የጀመሩ ወጣቶች ጋር ቆይታ ልናደርግ ነው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዳ ስትባሉ ሸኛዛችሁ እንዴ? የቤት ልጅ ስለሆናችሁ ጥሩ ነው። ያው ጥሪያችንን አክብራችሁ ሀሳባችሁን ለማካፈል ስለመጣችሁ እጅግ አድርገን እናመሰግናለን። ወደ ጨዋታችን ከመግባታችን በፊት ምናልባት እኛ እናውቃችኋለን፣ ተመልካች ግን እንዲያውቃችሁ ራሳችሁን በማስተዋወቅ ብትጀምሩ፣ ከየት እንደመጣችሁም ጨምራችሁ።
Okay፣ እሺ፣ ቢስሚላህ። የኔ ስም ዩኑስ አህመድ ይባላል። የመጣሁት ከኑጁም Youth Empowerment Center ነው። አሁን ላይ ተማሪ ነኝ።
ማሻአላህ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ጃድ ነቢል ይባላል። የመጣሁት እንዲሁ ከኑጁም Youth Excellence Center ነው። እኔም ተማሪ ነኝ።
ስሙ ሰምተዋል አይደል?
ጃ ቢል ሰምቻለሁ ከፊት፣ ከዛ በኋላ ያለው ብዙ አይሰማም።
አንድ ፊደል ናት የቀረችው። ድ።
ጃድ ጃድ ነው። ምንም ማዜህ እንዳይመስል ጃድ ነው ማለት ነው። ቀልደኛ እንዳይመስል። ዩኑስንም ጃድንም እናመሰግናለን።
እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎናል። እጅ ከምን
ምን አስባችኋል? ሰሞኑን social media ላይ አንዳንድ ሀሳቦችን እያስተዋለን ነበር። መልእክተኛውን ዓለይሂ ሰላቱ ወሰላም ለማስተዋወቅ እኛም የበኩላችንን እንድንወጣ፣ በእርግጥ መታወቅ ያለባቸውን ያክል በራሱ በሙስሊሙ መካከል እየተዋወቁ አይደለም፣ እንኳንስ ሙስሊም ያልሆነው አካል ይቅርና ማለት ነውና እሱን አስመልክቶ የጀመራችሁት ነገር እንዳለ ጭምጭምታ ሰምተናል። እስኪ በመጠኑ ምን እንዳሰባችሁ አብራሩልን።
ቢስሚላ፣ እኛ ያሰብነው ነገር ከረቢ እስከ ረቢ ማለትም ከውልደታቸው እስከ ህልፈታቸው ያለውን ክስተት ፍቅርን በአደባባይ፣ ፍቅር ማለት ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለዚህ እርሳቸውን በአደባባይ ሙስሊም ላልሆኑ፣ እርሳቸውን ለማያውቋቸው፣ እርሳቸው ጋር የመተዋወቅ እድሉ ላልገጠማቸው፣ ነገር ግን እርሳቸውን ማወቅ ለሚያስፈልጋቸው አካላት ረሱል ዓለይሂ ሰላም የማስተዋወቅ ዘመቻ ነው እና ለ1000 ሙስሊም ላልሆኑ ወገኖች እርሳቸውን የማስተዋወቅ ፕሮጀክት ነው ማለት ነው።
ማሻአላህ በጣም ነው ደስ የሚለው። ከረቢዕ እስከ ረቢዕ የሚለው ስያሜ ከአመት እስከ አመት ማለት አይደለም። ያው መልእክተኛው የተወለዱበትንና ወደ አኼራ የሄዱበትን ዓለይሂ አፍደሉ ሰላቱ ወተስሊም ጊዜ ለማስታወስ ነው። ርዕሱ እንዴት ነው እስኪ?
ረሱል የተወለዱበት ረሱልም የሞቱበት ጊዜ ነውና ያው የትኛዋ time ደግሞ ብዙ ጊዜ እኛ ጋር ጥቁር ጥላሸት ረሱልን ከማውሳት ረሱልን ከማወደስ ባለፉ ያው ሙስሊሙ ጋር ያለውን ነገር እናውቀዋለን እና እኛ ይሄኛውን time፣ ይህንን ወርቃማ time ረሱልን ለማያውቋቸው፣ ረሱልን ላላወቋቸው ሙስሊም ላልሆኑ ወገኖችም ሆነ ሙስሊም ለሆኑ ወገናቶች እነሱን ማድረስ፣ ሳያውቋቸው ብዙ ነገራቶችን አሁን ላይ እናያለን እና ቢያውቋቸው ኖሮ ብለን የምንመኝላቸው ነብይ ናቸው። እንኳን ለእኛ ቀርቶ ለሁሉም ሰው መርህ የሆኑ፣ ለሁሉም ሰው ፍቅር የሆኑ ነብይ ናቸው እና እሳቸውን promote በማድረግ እሳቸውን ቢያንስ የሂዳያን እንትን ያላገኙ ሰዎች እሳቸውን ቢያውቋቸውና የእርሳቸው ፍቅር በእነሱ ልብ ውስጥ ቢገባ ብለን ነው የተነሳ ነው።
መነሻው በጣም ደስ ይላል። ያው ረሱል ላይ ሰለም ማስተዋወቅ እንደ አማኝ ከሁላችን የሚጠበቅ ነገር እንደሆነ ይታሰባል። እንደው ግን በምን መልኩ ነው ልታደርሱ ያሰባችሁት? ሂደታችሁ ውስጥ ምን ያክል ሰዎች ይሳተፋሉ? እሱ ላይ እስቲ።
እሺ ቢስሚላ፣ ያው እንዳልነው ወጣቶች ነው። ኑጁም Youth Excellence Center ያው በወጣቶች የተመሰረተ፣ በወጣቶች የሚመራ፣ ለወጣቶች የመጣ ድርጅት ነው እና አብዛኛው member ኦቻችን ወጣቶች ናቸው። አሁን ላይ ለዚህ ፕሮጀክት ብቻ ከ40 በላይ የሆኑ ወጣቶች ቀንም ማታም በሀይቃው እየለፉ የሚገኝበት አህዋል ላይ ነው ያለ ነው። እንዴት ነው ልታደርሱ ያሰባችሁት ካላችሁን ደግሞ ያው ልዩ የሚያደርገው ይሄ ከዚህ በፊት ሰርተው የማያውቁ ግን በፓኬጅ ተዘጋጅተው ለ non ሙስሊሞች ላልናቸው ሰዎች በፖድካስት መልኩ ስለ ረሱል ከውልደታቸው ጀምሮ እስከ ህልፈታቸው ባሉበት time ላይ ያንጸባረቋቸውን ምርጥ ምርጥ የሚባሉ ጊዜያትን በፖድካስት ተዘጋጅተው ለማህበረሰቡ እንዲደርስ ነው። ሌላው በፓኬጅ ውስጥ ጣፋጮች ይኖሩበታል፣ አበባዎች ይኖሩበታል፣ ስለ ረሱልና ስለ ልጁ የሚገልጹ ብሮሸሮች ይኖሩበታል። ይሄን ይመስላል ውስጡ ያለው ነገር። ተጨማሪ
በጣም ነው ደስ የሚለው።
ወንድም ዩኒስ ያለው ነገር ላይ ለመጨመር ከሀሳቡ ራሱ ስንነሳበት አንዳንዴ ብዙ ጊዜ የምናስተውላቸው ነገራቶች አሉ። በተለይ አሁን አካባቢ ላይ እሳቸውን የመዝለፉ ወይም ደግሞ መጥፎ መንገድ የማየት ሁኔታዎች እየተበራከቱ እየመጡ ነው እና more እሳቸው ከተዘለፉ በኋላ ተነስቶ ከመጮሁም በላይ ለምን እንዲሆነ ከማለቱም በላይ ቅድሚያ እኛ ምን ሰርተናል የሚለው ጥያቄ አለ እና ያንን ነገሮች ከበኋላ ላይ የሚፈጠሩትን ነገሮች ለመቅረፍ እነዛን ነገራቶች ለማስቀረት ከኋላ ላይ እርሳቸውን በደንብ ስላላወቋቸው ነው፣ እርሳቸውን በደንብ ስላልተረዷቸው ነው፣ የእርሳቸው ሀያት ላይ ብዙም ነገሮችን ስላልተመለከቱ ነው በሚል ያንን ነገር ማስተዋወቅ ነው። በታሪካቸውም ላይ እንደሚታወቀው እሳቸው ጋር አንድ ቀን ያሳለፈ ወይም የእሳቸውን ሀያት ለትንሽ ጊዜያት የተመለከተ በእርሳቸው መማረኩ የማይቀር ነገር ነው። So በዚህም ዘመን ያ ነገር ቢመጣ መማረኩ የማይቀር ነገር ነው። So ከዛ ጋር አስተሳስረን ነው አንደኛ ሀሳቡንም ስናመጣው። ሲቀጥል እናደርስ ያሰብንበት መንገድ social media ላይ ለምሳሌ አንድ ቪዲዮ ቢለቀቅ በትንሽ ጊዜ ውስጥ 1000 እይታ ምናምን ምናምን ያገኛል። ግን ዋናው ነገር ያ አይደለም። የመረጠ ሰው የፈለገ ሰው ነው እዛ ነገር ውስጥ ገብቶ access አድርጎ አግኝቶ መመልከት የሚችለው። ነገር ግን ይህንን ነገር ተሀዱ ተሀቡ ነው፣ ተሰጣጡ ትዋደዳላችሁ ነው። ስለዚህ ስጦታን አካተን በጣም በ systematic በሆነ መልኩ ولو كنت فظا غليظ القلب እንዳላቸው ለስለስ ባለና ሊስብ በሚችል መልኩ ስጦታዎችን አካተን ከዛ በኋላ ላይ ደግሞ ጥራታቸውን የጠበቁ እጅግ ልዩ ልዩ የሆኑ ፖድካስቶችን ደግሞ ከህይወት ክፍላቸው ውስጥ ወሳኝ ወሳኝ የሚባሉ part ኦችን መርጠን እነዛን ነገራቶች እንደ በፖድካስት ደረጃ፣ በ content ደረጃ እና normally ደግሞ በወጥነት ደረጃ ደግሞ በሁለት መልኩ gift ኦችን አዘጋጅተን ነው በ gift መልኩ ነው ልናደርስ ያሰብነው።
በጣም አሪፍ እና ወሳኝ ነገር ነው። በዚህ መጠን የአደባባይ ላይ መልእክተኛውን ዓለይሂ ሰላቱ ወሰላም ለማስተዋወቅም ሆነ ሌሎችም የዳዕዋ ስራዎችን ለመስራት ደፈር የሚል ብዙ የለም። ከዚህ በፊት የወዶ ዘማች team በተወሰነ መልኩ የሞከረው ነገር እንደነበር አስታውሳለሁ። የእስልምናን ነው፣ ይሄ በአጠቃላይ እስልምናን ከሚንበር ቲቪ ጋር ሆነው ባሰጋ ረመዳን ላይ የነበረ እስልምናን ለማያውቁ ሰዎች መንገድ ላይ ቆሙ ስለ እስልምና ማወቅ የምትፈልጉት ነገር ካለ ይኸው መጽሐፍትን ውሰዱ እያሉ ይሰጡ ነበርና ይሄ ጥሩ ጅማሮ ነው። ለምን 40 ሰዎች ናችሁ፣ ግን 40 ሰው ይበቃል? የት የት ቦታ ልትሰሩ አስባችኋል? ወይስ ረጅም ጊዜ የሚቆይ ነው? ወይስ የአንድ ቀን event ነው?
እጃችን ላይ ያለው የሰው ኃይል መጀመሪያ ላይ እንደተገለጸው ወደ 40 ሰው አካባቢ ነው። 40 ሰው አካባቢ ወጣቶች ፕሮጀክቱን ቀን ከሌት ስራዬ ብለን የያዝነው ወጣቶች ነው። 40 ወጣቶች ግን ከዛ በተጨማሪ ደግሞ በኡስታዞችም በድርጅቶችም እንዲሁ normally በግለሰብም ደረጃ የተለያዩ support ኦች እየተደረጉ ነው። ነገር ግን 40ዎቹም እዛ ውስጥ የራሳቸውን effort ኦች እያስቀመጡ ነው፣ እየጣሩ ነው። እንደተባለው ግን ይሄ ለሚያክል ትልቅ ፕሮጀክት በቂ ላይሆን ይችላል እና still አሁንም በአካል በሀሳብ እኔ እንዲህ እንዲህ አይነት ክህሎት አለኝ፣ እንዲህ እንዲህ አይነት ሁኔታ ላይ ልደግፋችሁ እችላለሁ የሚል ማንኛውም ሰው ካለ ከታች በሚቀመጡ ስልክ ቁጥሮች ሊያገኘን ይችላል። እንዲሁም በሀሳብ ብቻም በእንትንም እንዲሁም በገንዘብም support ማድረግ የሚፈልግም ካለ ከታች በሚቀመጡ account ቁጥሮች ላይ ማግኘት ይችላል።
በጣም ደስ
ሀሳቡ በጣም አሪፍ ነው። ሰዎችም ማገዝ እንዳለባቸው ይሰማኛል። ከዛ ባለፈ ግን አይ ቅድም የት የት አካባቢ ናቸው እነሱን ስራዎች የምትሰሩት የት የት አካባቢ ነው የሚለውን በደንብ ትገልጹልንና ከዛ ውጭ ደግሞ ልታደርጉ ያሰባችሁት ሙስሊሙ ማህበረሰብ አካባቢ አለን ማለት የሆኑ የሆኑ ሰዎች ይኖራሉ። የሚጠበቅባቸውን ያክል ስለ ረሱል ሰለላሁ ዐለይሂ ወሰለም ማናቅ የሚጠበቅብን ያክል ማንወድም እንኖራለን። ከዛ ባለፈ ደግሞ ሙስሊም ያልሆኑ ወገኖችም ይኖራሉና የትኛው አካባቢ ላይ ነው more ለመንቀሳቀስ በተሻለ መልኩ ለመንቀሳቀስ ያሰባችሁት?
ለመንቀሳቀስ address ስናደርግ እንዳስቀመጥናቸው criteria ዎች መካከል የተወሰኑት አሉ። ለምሳሌ ሰው የሚበዛባቸው ቦታዎች አሉ፣ ሰዓታትም አሉ፣ ሁኔታዎችም አሉ።
So እነዛን ነገራቶች ነው ከግንዛቤ ውስጥ በማስገባት ለምሳሌ እንጦጦ መስቀል አደባባይ አካባቢ እሁድ እሁድ ሰው የሚበዛባቸው የሚበራከትባቸው ሁኔታዎች ናቸው እና እነዛን ቦታዎች አንደኛ address ለማድረግ ታስቧል። ሌላ መገናኛና ቦሌ አካባቢ ያሉ ሞሎች ጋር ወደ መገናኛ ቦሌ የገበያ አዳራሾች ውስጥም እነዛ ቦታዎች ላይም የእቅዳችን አካላቶች ናቸው። ሌላኛው አዲስ አበባ ዩኒቨርሲቲ 4 ኪሎ እንዲሁም ሜክሲኮ አካባቢ የሚገኙ private ኮሌጆችም ላይ እነሱም ጋር address የማድረጉ ሀሳብ አለ።
ያው በዋነኝነት ተማሪዎችና ይሄ እንትን በእኛ ቋንቋ ይረዱናል ብለን የምናስባቸው ሰዎች የሚኖሩበት አካባቢ የምንሰጣቸውን ነገር ትኩረት ሰጥተው ያው አንዳንድ especially አብዛኛው አካባቢ ላይ deny የማድረግ ነገር አለ ቶሎ እና
ኧረ አንፈልግም እኔ አትስበከኝ ይቅርብኝ የሚል ሰው አለ
የሚል አይነት ሰው አለ እና አሁን ያለው አይነት ተማሪ ደግሞ እንደዚህ አይነት ነገር የለውም። የማወቅ ፍላጎት አለ ምናምን እና እንደ አብርሆት ያሉ ቦታዎች፣ የንባብ ቦታዎች፣ ወጣቶች የሚሰበሰቡባቸው ቦታዎች፣ ወጣቶች በአብዛኛው እናገኛለን ብለን የምናስባቸው ቦታዎች ላይ ይህን ነገር target አድርገን እንንቀሳቀሳለን ብለን እናስባለን።
ማሻአላህ፣ አላህ ያግዛችሁ። በጣም ትልቅ ነገር ነው። መልእክተኛውን ዓለይሂ ሰላቱ ወሰላም ለአንድ ሰው ማስተዋወቅ እጅግ በጣም ትልቅ የሆነ ከንዝ ነው። ምናልባት ሂዳያ ካገኘ እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ አይደለ? በአንተ ምክንያት አንድን ሰው ወደ ቀጥተኛው መንገድ ቢመራ ለአንተ የተሻለ ነው ቀያይ ግመሎች ከሚኖሩ ብለው ለሰይድና ዓሊ ብን አቢ ጣሊብ ረዲየላሁ አንሁ የነገሩት ሀሳብ አለና በዚህ ያ መሆኑ በጣም ደስ ይላል። እንደ ወደ ኋላ መለስ ስላደርጋችሁና የኛ ነገር ረቢዕ በመጣ ቁጥር የመልእክተኛው ዓለይሂ ሰላቱ ወሰላም ወደዚህ ምድር መምጣትን አስመልክቶ አንዳንድ ነገሮች በሚኖሩበት ጊዜ የመልእክተኛው የመስማማት፣ የመግባባት፣ የመዋደድ፣ የመፋቀር ፍቅራችንን ለሳቸውም ሆነ ለዓለም የምናጋራበት ከመሆን ይልቅ የጭቅጭቅ የንትርክ አጀንዳ ነው ሆኖ የምናገኘው ማለት ነው። ይሄ ነገር ችግር ይፈጥርብናል።
ያው እንትኑንም ስናስበው ይህን ፕሮጀክትም ስናስበው እነዚህን ነገራቶችን መቅረፍ ነው ማለት በተወሰነ መልኩ ያነሳል ብለን እናስባለን። Especially ወጣቱ አሁን ይሄኛውን ስራ በመስራት busy እናደርገዋለን። ረሱልን ነው promote የሚያደርገው በዚህ time ላይ ምንም አዲስ ነገር አይደለም እየጨመርን ያለው እና ረሱልን ነው promote የሚያደርገው፣ ፍቅርን ነው የሚሰብከው አደባባይ ወጥቶ እና especially ወጣቱ ከዚህ ነገር ርቆ እንደዚህ አይነት ፕሮጀክቶች ላይ እኽዋውን ያጠናክራል። እንደዚህ አይነት ስራዎች በጣም ከባባድ ስራዎች ነው የሚሰሩት። ፖድካስት በማዘጋጀት ላይ እዛ አደባባይ ላይ ወጥቶ ራሱ በሚሰሩ ስራዎች አንድ እኽዋን የሚፈጥሩ ነገራቶች አሉት እና በራሱ ይሄ ነገር ከዛ እንዲርቅ more ያደርገዋል እና በተወሰነ መልኩ ይሄን ነገር ይቀርፍልናል ብለን እናስባለን።
ከዛም ተጨማሪ ደግሞ አንድ ነገር ምንድነው ረሱል ላ ሙስሊም ላልሆኑ ወገኖች ማስተዋወቅ ነው። የእርሳቸውን የብርሃን አድማስ ማስፋት ስራ ነው የሚሰራው። So በዚህ ነገር ላይ ደግሞ ሁሉም የሚስማማበት ነውና ሙሉ በሙሉ ከኪላፍ በጠራ መልኩ በአንድነት ሆኖ ሌሎችን ወደ እርሳቸው የመጋበዝ ስራ ነው ማለት ነው።
በጣም አሪፍ ነው።
በተለይ እንግዲህ አዲስ አበባ ላይ እንደዚህ አይነት እንትኖች የተለመዱ ናቸው። የክልል ከተሞች ላይ ግን ብዙ አይደለምና እዛ ስለምን አስባችኋል?
እሺ ቢስሚላ። ያው በክልል ከተሞች ላልከው ያው የዚህኛው አመት የዚህኛው ረቢዕ ፕላናችን ባይሆንም በቀጣይ የኑጁም አባላት በተለያዩ አካባቢዎች ይገኛሉ። በሐዋሳ በጅማ ያሉ ወንድሞች አሉና ከነሱ ጋር አንድ ላይ የኑጁሙንም branch በማስፋት እነዚህን ስራዎች በክልል ከተሞች በ next እቅዳችን ለመስራት አቅደናል።
በጣም አሪፍ ነው። ምናልባት አየቅድም ሳስበው የነበረው ነገር ምንድን ነው፣ አሁን ከረቢ ጋር ተያይዞ ስለ ረሱል ላ ሰለም መስበክ ከቻለን እንደዚሁ ደግሞ ኢስላማዊ እሴቶች አሉን ደግሞ በየጊዜው የምናነሳቸው ማለት ነው። እንደዚሁ ለምሳሌ ቀደም ሲል ስለ ሙሳ ዓለይሂ ሰላም ቀደም ሲል የተሰሩ ስራዎች ነበሩ በአንድ ወር ውስጥ ምናምን አካባቢ ማለት ነው እና ምናልባት ከረሱል ሰለላሁ ዐለይሂ ወሰለም ውጭ የሆኑ እንዲሁ ሌሎች እስላማዊ እሴቶችንም እንደዚሁ ለማህበረሰቡ ከማስተዋወቅ አንጻር ሙስሊም ላልሆኑ ወገኖችም እንደዚሁ ከማስረዳትና እነሱን ሀሳቡን እንዲጨብጡ ከማድረግ አንጻር የምታስቧቸው ሀሳቦች አሉ ወይስ ረቢዕን ተከትሎ የመጣውን የረሱል ሰለላሁ ዐለይሂ ወሰለም ፍቅርና ተያያዥ ነገሮችን ብቻ ስለማንሳት ነው የምታስቡት ወይስ ሌሎችንም እሴቶችን የማሻገር አይነት ሀሳብና ፕላን አላችሁ?
ሀቂቃ እንዲህ አይነት ነገር ላይ እንትን ይፈልጋል በደንብ አድርጎ አስፍቶ መመልከትና በዛ ነገር ላይ ደግሞ በደንብ ትኩረት መስጠት፣ ምን ያህል ጥቅም አለው የሚለውን ነገር መገንዘብ መቻል። ከረቢ እስከ ረቢ ስንል ከውልደት እስከ ህልፈት ሙሉ በሙሉ እርሳቸው ሀያት ውስጥ ነው የምናተኩረው። ነገር ግን ከእርሳቸው ሀያት ጋር ሁሌ ተያያዥ ሆነው የሚመጡ ነገራቶች አሉ። አንድ ሰብአዊ የሆነ ፍጡር በመልካም ነገር ላይ ሲጓዝ ለቀና አስተሳሰብ ሲኖር መኖር ያለበት ነገራቶች ሙሉ ስብዕናዎች በእርሳቸው ሀያት ውስጥ ይገኛሉ። So ከእርሳቸው ጋር ተያይዘው መነሳታቸው አይቀሬ ነገር ነው። ነገር ግን ምንድነው እኛ እንደ ንጁምም እያሰብን ያለነው ነገር አንዳንድ ሁኔታዎችን መጠቀም መቻል። ለምሳሌ World Hijab Day ይባላል። እንደዛ አይነት event ኦችን የሂጃብ ሲባል ስለ ሂጃብ ደግሞ ግንዛቤ መፍጠር፣ ምን ያህል ጥቅም አለው፣ ምን ያህል አሁን ላይ ከሂጃብ ጋር ተጻራሪ የሆኑ ሀሳቦች ምን ያህል affect እያደረጉ ነው የሚሉትን ነገራቶች ተረድተው ለነዛ ምላሽ መስጠት መቻል ማለት ነው። So እንደነዛ አይነት ሀሳቦችም አሉ፣ ወቅቶች ወቅቶችን እየጠበቁ ግን በእሳቸው ሀያት ውስጥ የማይገኝ የመልካም ነገር መገለጫ ነው የሚባል እሴት የለምና ያው በዚህ ውስጥ መካተቱ የማይቀር ነው።
በጣም ደስ ይላል። እንግዲህ አላህ ብርታቱ እንዲሰጣችሁ እንማጸነዋለን። እዚህ ውስጥ ምናልባት ስራውን በምትሰሩበት ጊዜ በጣም የከበዳችሁ challenge የሆነባችሁ ነገር ምንድን ነው? ምናልባት ተመልካቾች ማገዝ እንኳን ቢፈልጉ ይሄኛው ከከበዳቸውማ እኛ እናግዛቸዋለን ብሎ እንኳን ቢነሱ ምንድን ነው ይሄ ስራ ለህዝብ ሲደርስ የከበዳችሁ ወይም አስቸጋሪው ነገር ምን ይመስላችኋል?
ኢንሻአላህ ያው challenging ነገር የሚሆነው ያው ስንነሳ ማቅረን የተነሳ ነው 1000 ሰዎችን መድረስ ነው። እና 1000 ሰዎችን ስንደርስ ቅድም እንዳልነው የአንዱ ፓኬጅ የረሱልን ሀያት የሚገልጽ ፖድካስት አለው ውስጡ፣ በ flash ም ሊሆን ይችላል፣ በሲዲ ሊሆን ይችላል። ፖድካስት አለው፣ sweet ኦች አሉት። ያው gift ሀጃድ ቅድም እንዳለው gift መሰጣጠቱ ራሱ ሱና ነው እና gift ኦች ይኖሩታል፣ አበባዎች ይኖሩታል። እና ያው ቁጥሩም mass ስለሆነ የእነሱን እቃ ማሟላት የሚችሉ ወንድሞች ካሉ ቢያግዙን እንትን እንጠይቃለን። በሀሳብ ደረጃም ቅድም ብሎታል። በሀሳብ ደረጃ አሁንም እኛ አለን፣ ግን ተጨማሪ ሀሳቦችን አለን የሚል ሰው ካለ እኛ በራችን ክፍት ነው። ወጣቱ የሁሉም ኑጁም የሁሉም የወጣቶች ነው እና በራችን ሁሌም ክፍት ነው እያንዳንዱ ለማበርከት ለሚፈልጉት ነገር ማለት ነው።
Almost በቃ ሁሉንም ነገራቶች ብሎታል። ቁጥሩ ትንሽ አይደለም፣ 1000 አካባቢ ነው። 1000 ሲባል ደግሞ እንደተነገረው ያው gift ኡ ጋር content ም አለ፣ normally ደግሞ ተያያዥም ነገሮች አሉ። So እነዚህ ነገራቶች እንዳሉ ነው ደግሞ ተምር፣ አበባ እንዲሁም አንዳንድ sweet ኦችን የመሳሰሉ ነገራቶችን ደግሞ አንድ ላይ ይያያዛሉ እና mass ከመሆኑም አንጻር ሲጋ በጣም ድጋፍ የሚፈልግ ዘርፍ ነው ብዬ አስባለሁ።
በጣም አሪፍ ነው። እንግዲህ ተመልካቾቻችን እንደሚደግፉ ተስፋ እናደርጋለን፣ አቅሙ ያላቸው ሰዎች ማለት ነው። እንደውም እያሰብኩኝ ነበር ለ1000 ሰው 40 ሰው ትንሽ ቁጥሩም አስቸጋሪ ሊሆን ይችላል፣ አድካሚ ሊሆንባቸው ይችላል። ምናልባትም በአካል ማገዝ የምትፈልጉ፣ በጉልበት ማገልገል የምትፈልጉ ተመልካቾቻችንም እንደዚሁ ብታግዟቸው መልካም ነው እንላለን።
በጣም ነው ደስ የሚለው። ምናልባት መልእክተኛው ዓለይሂ ሰላቱ ወሰላም ከማስተዋወቅ በፊት ማወቅ ይቀድማል አይደል? እዛም ላይ እንግዲህ ስራ እየሰራችሁ እንደሆነ እያስተዋልን ነው። የራሳችሁን አባላት ጨምሮ ሌሎችንም ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ከእስልምና እሴቶችና መርሆች ጋር እንዲተዋወቁ ለማድረግ ስራዎች እየተሰሩ ነው። ምናልባት ስለ ኑጁም ብዙ አልጠየቅናቸውም፣ ስለ ፕሮጀክቶቻቸው ነው በብዛት ያወጋ ነውና በመጠኑ ኑጁምንም ኑጁም Youth Excellency ወይም የወጣቶች የልህቀት ማዕከልን በተወሰነ መልኩ እሱንም ብትገልጹልንና ተመልካች ቢያውቀው ደስ ይለናል።
ኑጁም ያው በአቻ ግፊት ፈር የለቀቀውን ትውልድ በአቻ ግፊት ምክንያት ወደ ትክክለኛው መንገድ ለማምጣት ወይም ወደ ትክክለኛው ጎዳና ለማምጣት እየሰራ የሚገኝ የወጣቶች ስብስብ ማዕከል ነው። ያው ከዚህ በፊት ብዙ ስራዎችን ሰርቷል። ከነሱም ውስጥ ለወጣቶች የ training የ4 ወር training በሰርተፊኬት አስመርቆ ጨርሷል። በእንደዚህ አይነት event ኦችም ወጣቶችን አሰባስቦ እንደዚህ ጊዜ ተኮር የሆኑ ፕሮግራሞችን ስንሰራ ቆይተናል። በኑጁም ማይክ፣ በቲክቶክ፣ በፌስቡክ እና በኢንስታግራም በመሳሰሉ ማህበራዊ ሚዲያዎች የተለያዩ ለወጣቱ ይጠቅማሉ ያልናቸውን መልእክቶች ስናስተላልፍ ቆይተናል። በአጠቃላይ ኑጁም ወጣቶች ላይ የሚሰራ ለወጣቶች የሚኖር ድርጅት ነው።
ተጨማሪ አለ? በቅርብ ጊዜ actually ሁላችንም ሚንበር ቲቪ ላይ የተከታተልነው ከስካይሊንክ ቴክኖሎጂ በመተባበር ያዘጋጃችሁት የነበረው የ artificial intelligence ላይ ትኩረቱን ያደረገ event እንደነበረ ማስተዋል ይቻላል። ይሄ ነገር ሊበረታታ ይገባል። እንደናንተ አርአያዎች ሆነው በተለያዩ የክልል ከተሞችም በየክፍለ ሀገራት የሚገኙ ወጣቶችም ተሰባስበው ራሳቸውን ካልባሌ ነገር ራቅ አድርገው ለማህበረሰብ ጥቅም ሊሰጥ የሚችል ነገር ላይ በተለይ ማህበራዊ ትስስር ገጾችን ለላግጣና ለጨዋታ ለመበሻሸቂያና አጓጉል ራስን ለማጥፊያ ከመጠቀም ይልቅ ቁም ነገር አዘል ነገሮችን ማስተላለፊያ ለማድረግ የምትታትሩ መሆናችሁ ያስመሰግናችኋል። በርቱ ነው የምንለው። እንግዲህ በርካቶች ይህንን ፕሮግራም የምትከታተሉ እንደነዚህ ያሉ ወጣቶችን ማበርታት፣ ማገዝ፣ መደገፍ ከሁላችንም የሚጠበቅ ነው። ስራችሁ ፍሬያማ ሆኖ ደግሞ ማህበረሰብን ደርሳችሁ ያሰባችሁት ነገር ተሳክቶ የምናይ እንዲያደርገን አላህን እንማጸናለን። ይህ ፕሮጀክታችሁ ደግሞ ከረቢዕ እስከ ረቢዕ ፍቅርን በአደባባይ እንደዛ ነው የሚለው አይደል መጠሪያው? ፍቅርን በአደባባይ ከረቢዕ እስከ ረቢዕ የሚለው ፕሮጀክታችሁም ደግሞ ኢንሻአላህ በርካቶች ጋር ደርሶ ካሰባችሁት በላይ መልእክተኛውን ዓለይሂ ሰላቱ ወሰላም ለዓለም ማስተዋወቁን ሀብላችሁ የምትጀምሩበት ትልቅ መድረክ ይሆናል ብለን እናስባለን። ኢንሻአላህ
እንደሚሳካላችሁ እንዲሳካላችሁም ጭምር እንመኛለን። እንግዶቻችን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ተመልካቾች እናንተም ከኛ ጋር አብራችሁ ስላላችሁ እጅግ በጣም ደስ ብሎናል፣ እናመሰግናችኋለን። መወዳ መዝናኛ ነው በመከታተል ላይ የምትገኙት። ብዙ ደስ ደስ የሚሉ ፕሮግራሞች አሉን ወደ እናንተ መድረሳቸውን።